ይቀጥላሉ። በቃ እስቲ እኔ ህፃን ነኝ፣ ጦርነት አልፈልግም ብዬ ነው ወደዚህ የመጣው።
አንተ ከአዲ ጉደም ተነስተህ መቀሌ ከሸሸ እናትህ ትታሰራለች፣ አባት ይታሰራል። ልጅህን አምጣ እየተባለ ብር ይቀጣል።
አሁን መድኃኒት የለም ይባላል። እንዳለ የትግራይ ህዝብ ያውቃል፣ እንደገባ ያውቃል። እነሱ ግን የለም እያሉ ነው እንትን የሚሉ።
አሸባሪው የትህነግ ቡድን ለ27 ዓመታት አገርን በበላይነት በመራበት ወቅት ይፈጽማቸው የነበሩ ግፎች የበርካታ ኢትዮጵያውያንን በር አንኳኩተዋል። በርካቶች በግልጽም በስውርም ተገድለዋል፣ ተሰደዋል፣ ለአካላዊና ስነ ልቦናዊ ቀውስ ተዳርገዋል። ይህ ቡድን እነዚህን ተግባራት በተደጋጋሚ በዜጎች ላይ በመፈጸሙ ወደ ልማድነትና ሱስነት ተቀይረውበት መንበረ ስልጣኑን የሚገዳደር ኃይል በመሰለው ላይ ሁሉም ያለምንም ማመንታት ተግባራዊ ያደርጋቸዋል። ይህ ተግባሩንም ወጥቼበታለሁ ከሚለው ማህበረሰብ ላይ ለመፈጸም አሁንም አልተቸገረም። ሰራዊታችን ትግራይን ለቆ ከወጣ በኋላም ራሱን መልሶ ያደራጀው የሽብር ቡድኑ ትህነግ በትግራይ ሕዝብ ላይ ያለ ርኅራሄ የሰብአዊ ቁሳዊና ስነልቦናዊ በደሎችን እያደረሰበት ይገኛል። ይህ ቡድን የራሱን ደህንነት ለማረጋገጥ ሲል ብቻ የትግራይን ሕዝብ ከእናት ሀገሩ በመነጠል ቀሪ ዕድሜውን ለማራዘም እየሰራ ያለውን ስራም በርካቶች በመቃወም ወደ አማራ ክልል እየተሰደዱ ይገኛሉ። ሰራዊታችን ከትግራይ ከወጣ በኋላም የፌዴራሉ መንግስት የትግራይ ሕዝብ እንዳይቸገር የሚችለውን ያክል ሰብአዊ ድጋፍ እንዲቀርብ በርካታ መጠን ያለው አቅርቦት ቢያደርግም እርዳታው ግን ለሽብር ቡድኑ ፍላጎት ማስፈጸሚያነት እየዋለ ይገኛል።
እኔ ያው ተፈናቃይ ተብሎ ተመዘገብ። መከላከያ ባለ ሰዓት ነበር የተመዘገብነው። ተመዝግበን ተሰጥተናል ነበር፣ እርዳታ ነበር፣ ሁሉም ነበር። ያኔ ብዙ ቆይተ እነሱ ከገቡ በኋላ ማለት ነው እንደ አዲስ መዘገቡን። ተመዝግቦ ያው የቀይ መስቀል ነው የሚባለው አይደለም እርዳታ ማንም አያገባውም። እነሱ ምን አደረጉ? መረጡና እነሱ ከዛ ከኛ ተፈናቃዮች ያሉ ማለት ነው መምህራን ምናምን ነበሩ እንግዲህ መጽሐፍ ምናምን ስለሚችሉ ተብሎ እነሱ ሆነና በምንድን ነው የሚሉት እነሱ በድርጅቱ ውድብ ይሉታል። በሱ ታዛዥ ሆኖ እኛም ተመዘገብን። እንግዲህ ተመዝግበን ምን አደረጉ? መጀመሪያ 20 20 ብር ትከፍላለህ። እኔ እንደከፈልኩት ነው፣ እንደሌላ አላውቅም። 20 ብር ከፈል ከአንድ ሰው የእርዳታ 20 ብር ትከፍላለህ ለልዩ ኃይል ለነሱ ማለት። ከዛ ተመዝግበን 15 ኪሎ ሰጡን። 15 ኪሎ 3 ኪሎ ወሰዱት። በሁለተኛ ሲመጣ ምን አደረጉ? ለሚሄድ መጀመሪያ ተባለ። ያው ለጦርነት የሚገባ ሰው ከተመዘገበ ለነሱ ነው የሚሰጠው መጀመሪያ ተባለ። ወላሂ እኔ አልወሰድኩም፣ አልሰጡኝም፣ አልገባሁም። እና እርዳታው ይደርሰዋል አይደርሰውም? አይደርስም። ቢደርስም እነሱ ለሚፈልጉት ሰው ነው የሚደርሰው፣ ለማንም አይደርስም። አሁን መድኃኒት የለም ይባላል። እንዳለ የትግራይ ህዝብ ያውቃል፣ እንደገባ ያውቃል። እነሱ ግን የለም እያሉ ነው እንትን የሚሉ። መኪናዎች ራሱ እንደተባሉ ማለት ነው። እኔ እዛ ሆኜም ስሰማ ነበር። ያው የኢትዮጵያ ሚዲያዎች ሁሉም አሉ። ናይል ሳት ነበር አልተቀየረም አሉ። እነዛ መኪናዎች ሲያመላልሱ እናያቸዋለን። የሚያመላልሱት ግን የእነሱ እንትን ነው። አላየሁም የሚል ሰው መቼም እዚህ አይገኝም። ተጭኖ ሲያልፍ የታወቁ ናቸው። እነዚህ እንትን የሚባሉ ተጫኒዎች አላለም ቀጠልያዎች ምናምን ነጮች አሉ። እነሱም በሱስ ይጓዛሉ።
ካለፉ ስህተቶች የማይማረውና ለትግራይ ሕዝብ ቅንጣት ታክል የማይጨነቀው አሸባሪው ትህነግ በርካታ እናትና አባቶችን ያለ ጧሪ ቀባሪ የማስቀረት ፍላጎቱን አጠናክሮ ቀጥሎበታል። በዚህም የትግራይ ሕዝብ ማህበራዊ ፍትህ ተነፍጎ ይገኛል።
ትግራይ ላይ ያለው ነገር ምናልባት እናንተም ከሚዲያ አንጻር ከምን አንጻር information ሊኖራችሁ ይችላል ብዬ አስባለሁ። ውጣ ነው፣ ተዋጋ ነው። ዘበት ለዳግማዊ genocide እየተባለ እየታወጀ ያለው ውጡ፣ እንዋጋ፣ እንጋደል ነው። ስለዚህ እኔ ደግሞ መዋጋት አልፈልግም። እንደ ግሌ እኔ አላማ የሌለው ጦርነት መዋጋት አልፈልግም። ስለዚህ ያንን ጦርነት አንዋጋም፣ አንተኩስም፣ እኛ አንፈልግም ብሎ የመጣ ሰው ነው። ቤተሰቡ የሚታሰርበት ምናምን ያለው። ከአድዋ ተነስተህ መቀሌ ነበር የሚሸሹት ልጆች ላለመዋጋት በቀበሌ ናውጣ ስለሚባል ከአክሱም ተነስቶ መቀሌ ነው መሸሸጊያ የሚያደርጓት። አንድ ልጅህ መቀሌ ሲገባብህ አድዋ ያለችው እናትህ፣ ተንቤን ያለችው እናትህ ትታሰራለች፣ ልጅሽን አምጪ ደብዳቤ ተልኮበት ከአድዋ ከተንቤን ደብዳቤ ተልኮበት መቀለ ላለው ልጅ እና እባክህን እናትህ ታስራለች የተባለ ልጅ ነው ያውቃለሁ። አንተ ከአዲ ጉደም ተነስተህ መቀለ ከሸሸ እናትህ ትታሰራለች፣ አባት ይታሰራል፣ ልጅህን አምጣ የተባለ ብር ይቀጣል።
ሰው የሚሰደደው ወደዚህ ማለት ነው። ለምሳሌ አሁን እዚህ አንዳንድ ወጣት ይኖራሉ። እኔ እርግጠኛ ነኝ ቤተሰባቸው ታስሮ ይሆናል። አምጡ ለምን አይገቡም ነው፣ ለመታጠቅ ነው። ሲቸግረው ወጣቱ ደግሞ ይመጣል። ያው መንገድ ካገኘ ሸልኮ ይወጣል። የእሱ ቤተሰብ ግን እዛ እየተሰቃየ ነው። ይሄ ማንም ያውቀዋል። ሁሉም ብትጠይቃቸው ይሄን ነገር ይናገሩሃል ማለት ነው። ወላጆቹ ራሱ እዛ ራሱ ያዋጡ ራሱ እንግዲህ የተወሰዱባቸው አሉ። አንድ ሁለት ልጆች የተወሰዱባቸው አሉ። ያ ጭምር ደግሞ ይመጣሉ። አዋጣ ይላሉ፣ አምጣ ይላሉ። ካላመጣ ትታሰራለህ።
የትግራይ ሕዝብ በአሁኑ ሰዓት የሽብር ቡድኑ ሁለንተናዊ ፍላጎቱን ለማሳካት እንደ መገልገያነት እየተጠቀመበት እንደሚገኝ ቢገባውም ቡድኑ በፈጠረው ውስብስብ አደረጃጀት መብቱን መጠየቅ እንዳይችልም አድርጎታል።
ብዙ ሰው ይቸገራል እዛ። ያው ውጡ አምጡ ነው። አላመጣህም እንዲያውም አንድ ወጥተው ሁለተኛ ዙርም ተደግሟል። ሰው ደግሞ ሁሉ በጣም ተቸግሮታል። አማራጭ የለውም። አሁን እንደዚህ ስብሰባ ተሰብስቦ አንጨብጭቦ ይሄዳል። ቤቱ ገብቶ ግን ያለቅሳል። ገባ? እሱ ችግር የሚረዳው የለም። ይፈራል። እየነገርኩህ እኮ ነው። አሁን ሰው እንግዲህ ያዝናል። እንግዲህ ልጁ ከምትቀማው ብር እየቀማኸው ከዚህ በላይ ምን አለ? የለም። ግን ራሱ እንዴት ነው ለምንድን ነው የሚወጣው ብለህ እንኳን ብትጠይቅ በቃ አንተ ባንዳ ትባላለህ። እንዴት አድርገህ ትናገራለህ? በአብዛኛው ይፈራል። ያው የእነሱ እንትን ሊኖር ይችላል። ግን በአብዛኛው እንደ እኔ የማስበው በፍርሃት ነው የሚኖረው። ወላሂ በፍርሃት ይፈራል። መናገር አይችልም። ከተናገረ ይቀም ያው ያገኛታል።
የዚህን እኩይ ቡድን የጦርነት ፍላጎት በመሸሽና ሰላምና ፍትህ በመፈለግም በርካታ ወጣቶች ወደ አማራ ክልል እየተሰደዱ ይገኛሉ።
ቤተሰቡን ወስዶ ያስርለታል ወይ ይገልለታል። ይሄ የሀገር ጉዳይ ነው አይደለም። አንደኛ ዜግነት ሁለተኛ ዜግነት አንሰጠውም ለማይጋደል ሰው ነው እየተባለ ያለው። ይሄን እያየ ነው ፊቱን የሚሻፈነው እና አብዛኛው ሰው ውጊያውን ጠልቶ የመጣ ሰው ነው እንጂ 600 ምናምን ሰው ሴቶችን ጨምሮ 600 700 የሚሆን ሰው ነው ያለው። እያንዳንዱ አንዳንድ ጥይት ቢይዝ ባያሸንፍም ይገላል ነው። በቀደም አንድ ወንድሜ እንደዛ ብሎታል። ባያሸንፍም ይገላል።
ከዚህ በተጨማሪ የሽብር ቡድኑ የአፋርና አማራ ክልልን በወረራ በያዘበት ወቅት በርካታ ሕፃናትንና ወጣቶችን በወረራ ከያዛቸው አካባቢዎች በማፈስ ወደ ትግራይ ወስዷል። ከነዚህ መካከልም በርካቶች ከ13 ዓመት እስከ 17 ዓመት የሚደርሱ ናቸው። አሸባሪው የትህነግ ቡድን አፍሶና አፍኖ የወሰዳቸውም ሆነም ከትግራይ ክልልም መልምሎ ወደ ማሰልጠኛ ያስገባቸው አባላቱ ቡድኑን በመክዳት ወደ አማራ ክልል እየፈለሱ ይገኛሉ። ቡድኑ እነዚህን ሕፃናት በተለያየ መንገድ ወደ ውትድርና ያስገባቸው ሲሆን በማሰልጠኛ ውስጥም የተለያዩ ወታደራዊ ስልጠና መውሰዳቸውን ይናገራሉ።
ከዚህ ከወልዲያ ነው የወሰዱኝ። ልብስ እናጥብ ብለን ነበር፣ ወደ ውስጥ ገባ ብለን ነበር። ከዛ ደግሞ እነሱም በዛ ይኖራሉ ብለው ሲገቡ እኛን አገኙን። ከዛ ደግሞ ይዘውን ሄዱ። በተሳቢ ጭነውን ወደ ሌላም ተለቀሙ። ሌላም ሀገር ወልዲያ ብቻ አለ። እድሜ 13 ነው። አራዳ ባሳ የሚባል መቻሬ ነው ያሰለጠኑኝ። እዛ ወስደው 2 ሰሙን አሰለጠኑ።
እኔ ከአላማጣ ከተማ ነው። አላማጣ ከተማ ላይ የመጀመሪያ ሐምሌ ወደ ሐምሌ አካባቢ ይሆናል። እዛ በግድ እያስገቡ ነበር፣ እያፈኑ ነበር። ከዛ ለእኔ ወሰደኝ፣ አፈኑና ወሰዱና ማቻር የሚባል፣ ከዛ ማቻር የሚባል የሚሊሻ ካምፕ ነበር። እዛ ወሰዱና አሰለጠኑ። 7 ቀን ያሰለጠን። አንድ ሳምንት ተጨማሪ ኃይል ስላልነበር አንድ ሳምንት አሰለጠኑና ከዛ ትጥቅ ምናምን ሰጡና ትጥቅና ሺሻ ሲሰጡና እሱ አዎ ሀሺሽ ሲሰጡና እሱን ይዘን ወደ ውጊያ ሄድን።
እድሜ ደግሞ 16 ነው። የሄድኩት ሳምንቴ ነውና ያሰለጠኑን ግን sit up፣ push up፣ ሩጫ ነው። ከዛ በኋላ ፖለቲካ አንድ ቀን ከጀመርኩኝ በኋላ ጠፍቼ መጣሁ። መቼም ወንድሞቼ ጋር ነው እዚህ ጋር የምዋጋው እና ለዛ ነው ጠፍቼ የመጣሁት። ሲወስዱንም ገበያ ብለን ሄደን በዛ ነው ይዘውን የሄዱት። እዛ ሄደን ደግሞ ተገደን ነው እንዳንል እንቀጣለን። ከዛ በግዴታ ስለገባን ዋርድያ ነበርኩኝ፣ ጠፍቼ መጣሁ።
እነዚህ ሕፃናት እንደ ማንኛውም ሕፃን ተምሮ ሰው የመሆን ፍላጎት ቢኖራቸውም የሽብር ቡድኑ በተወሰነም ቢሆን ፍላጎታቸውን አደናቅፎታል። ይሁንና ነገን በተሻለ ተስፋ እንደሚጠብቁ እምነታቸው ነው።
14 ዓመቴ ነው። በ13 ዓመቴ ነው የሄድኩት። አሁን 2014 ሲሞላ ሚሊኒየም ነው የተወለድኩት። ከዛ አሁን 14 ዓመቴ። ተምሬ እኔ እቅዴ የነበረ በቃ ሐኪም ዶክተር ለመሆን ፈልጌ ነው። እናም ከዛ በቃ አሁንም በቃ ሐኪም እሆናለሁ ብዬ ነው ወደዚህ የመጣሁት። እኔ ትምህርት እቀጥላለሁ በቃ እስኪ እኔ ህፃን ነኝ፣ ጦርነት አልፈልግም ብዬ ነው ወደዚህ የመጣሁት። ጦርነት ብፈልግ ወይ ወድጄ ቢሆንማ እነሱ ጋር ቀር ነበር። የወላ እኮ ጓደኞቼ ሙተዋል፣ እኔ ጋር ሄዱት ጓደኞቼ ድሮሊ የመታያቸው ብዙ ጓደኞቼ ሙተዋል። ከዛ በተጨማሪ ሬሳ እያየሁ በቃ ጭንቅላቴ ጀዝቤ ነበር። ጭንቅላቴስ normal አይመስለኝም አሁን ለራሱ ያን ሬሳ የጓደኞቼ በቃ ሳስታውሰው አሁን ለራሱ ያመኛል ጭንቅላቴ። አሁን ጤነኛ አይመስለኝም ጭንቅላቴ ለራሱ።
ከነዚህ ተዋጊዎች መካከል አንዳንዶቹ ያለ ዕድሜያቸው ያሳለፉት መከራና ውጣ ውረድ ለስነ ልቦናዊ ቀውስ ዳርጓቸዋል።
እደነዝዛለሁ። እብድ እብድ በቃ ነው የሚያደርገኝ። በቃ ስልህስ አሁን አንተ ሬሳ እንኳን አይተህ አይደለም እና ከባድ ነው መቼም ያ የቆየ ጊዜ ከባድ። ለመከላከያ ነገር ሲል ቀጥሉ ቀጥሉ አለና ገባ ቆቦ መጠለያ። ከዛ ጨነቀኝ። አማራ ፋኖ ከማረከ ይገላል ፕሮፓጋንዳ ነው በቃ ያለው ፕሮፓጋንዳ ይነግሩሃል እነዛ። አንተ እንግዲህ አታምንም። የእነሱ የሚገልህ ነው እንጂ ጠላት የሚመታ አታይም። እነሱ ያን ጊዜ የሚመቱ ነው የምታየው እንጂ ጠላት ምን እንደሚጥል ምናምን አታይም። ያን ጊዜ ስትገደል እነሱ አስፈራርተው ወስዶ እንደሚመቱ እንጂ ጠላት ይመታኛል ብለህ እኮ አታስብም። እዛው ያለው አንተ ጋር ጎን ያለው ይመታኛል እንጂ አንተ ትመታኛለህ ብዬ አላስብም። ከዛ በቃ በዚህ እያታለሉ ከዛ ብዙ ወጣቶች ዳርገዋል።
በሽብር ቡድኑ ትህነግ መንደር የመጨረሻው መጀመሪያ መንገዱ የተጀመረ ይመስላል። የትግራይ ሕዝብን ለስደት መዳረግ የጀመረው የሽብር ቡድኑ የቁልቁለት መንገዱን በፍጥነት መያዙን ማሳያ ብቻ ሳይሆን በትግራይ ሕዝብ ዘንድ አንዳች የሚገነፍልና የሽብር ቡድኑን ሊውጥ የሚችል ብሶት እንዳለ አመላካችም ነው። ቡድኑ በአፋርና አማራ ክልሎች የሰራው ግፍ የቡድኑ ግፍ ብቻ እንደሆነ በመረዳት የሁለቱ ክልሎች እያደረጉ ያሉት ድጋፍና እንክብካቤ ሊበረታታ የሚገባ መሆኑን ታዝበናል። ይህንን ድጋፍ ይበልጥ በማጠናከርና ከትግራይ ለሚመጡ እህትና ወንድሞቻችን ፍቅርን ማሳየት ከሁሉም ኢትዮጵያዊ የሚጠበቅ ተግባር ነው። በቀጠናው ያሉ